ምዕራፍ 2፣ የደህንነቱና የጠቅላይ ሚኒስትሩ ሴራዎች። የሰኔ 16ቱ ቦምብ ፍንዳታ ቅንብር። እነ አብዲ በነፃነት ይንቀሳቀሱ ዘንድ በጠቅላይ ሚኒስትሩና በደመላሽ ገብረ ሚካኤል የተወሰነውን ውሳኔ ገቢራዊ ሆኗል። አማኑኤል በብስጭትና ትካዜ እጁን አጣጥፎ ተቀመጠ። አማኑኤልን ያሳበደው የክትትሉ መቆም ብቻ አይደለም። ይህ እናንተ ትግሬዎች ያሰባችሁት ነው። ኦሮሞ በኦሮሞ ላይ ሊተኩስ አይችልም። ኦሮሞ መሪው ላይ ቦምብ አያፈነዳም የሚለው የደመላሽ ንግግር ጆሮ ላይ እየተመላለሰ አበገነው። እነ አብዲ ለፍርሃት የዳረጋቸው ነገር ተገፏል። በአቅራቢያቸው ይከታተሏቸው የነበሩት የነ ማርከስ ፀሐዬ ኃይል ክትትሉን እንዳቆመ ተነገራቸው። የእነርሱ ስጋት የነበረው የማርከስ ሰዎች እንዳይገድሏቸው እንጂ እንዳያስሯቸው አልነበረም። ቢታሰሩ ያዘዛቸው አካል እንደሚያስፈታቸው ያውቃሉ። ቢገደሉ ግን ሌላ ሕይወት የለም። እናም ዕለተ ዓርብ ከሰዓት ጀምሮ ይህ ክትትል እንደቆመና አጠገባቸው ሲያንዣብቡ የነበሩ ሰዎችም ገለል እንዲሉ መደረጋቸውን ሰሙ። አብይ አህመድና ደመላሽ ገብረ ሚካኤል እና አማኑኤልና ማርከስ እና አብዲን መከታተል እንዲያቆሙ ቢያደርጉም በጉዳዩ ላይ ጥብቅ ክትትል ሲያደርግ የነበረውን የቴክኒክ መምሪያውን ግን ረስተውታል። እናም ያለ ስጋት ወደነ አብዲ መረጃ እንዲደርስ እያደረጉ ነው። ክትትሉ እንደቆመላቸው በስልክ የሚነግራቸውን ሰው የቴክኒክ ክፍሉ ጠልፎ እያዳመጠ ነው። እናም ይህ ጉዳይ ከበላይ አካል የመጣ እንደሆነ ተረድተዋል። አርብ መሸ፣ ቅዳሜም ነጋ። ታሪክ የማይሰለቸው መስቀል አደባባይ፣ የነገሰው ሁሉ የሚፎልልበት የአብዮት አደባባይ፣ የአዲስ አበባ ሕዝብ ለገዢዎቹ የሚያጨበጭብበት ይህ አደባባይ ሌላ ታሪካዊ ሁነት ሊያስተናግድ ዝግጅት ላይ ነው። በ21ኛው የኢትዮጵያ ክፍለ ዘመን ለመጀመሪያ ጊዜ ምናልባትም ብዙ ሕዝብ የተገኘበት ታሪካዊ ሁነት ሊካሄድ ምንም አልቀረው። አዲስ አበቤ ወደ መስቀል አደባባይ እየተመመ ነው። ከዋና ከተማዋ ዙሪያ የመጡ፣ ከጎንደርና ባህር ዳር ድረስ የተጓዙ የጠቅላይ ሚኒስትሩን ንግግር አድናቂዎች ወደዚህ ታሪካዊ አደባባይ እየዘመቱ ነው። ልሙጡን ባንዲራ፣ የሕገ መንግስቱን ባንዲራ፣ የኦነግን ባንዲራ፣ የዋቄ ፈታን ባንዲራ ወዘተ አንጠልጥሎ ወደዚህ አደባባይ የሚጓዘው ሕዝብ የተለያየ የፖለቲካዊ ውግንና ያለው ቢሆንም በቴሌቪዥን ሲያዳምጣቸው የነበሩትን የኢህአዴጉን ሊቀመንበር፣ ያኔ ኢህአዴግ አልፈረሰም፣ ከመድረክ ለማየት ወደ ቦታው ከመሄድ አላገደውም። ህዝቡን ለማስተናገድ ስድስቱም የመስቀል አደባባይ በሮች በቂ አልሆኑ። በዚሁም ማለዳ ላይ ማርከስ ፀሐዬ አንድ ትዕዛዝ መጣለት። ትናንት ያቆማችሁትን ክትትል እንደገና ቀጥሉ የሚል ነበር ትዕዛዙ። ግራ አጋቢ ትዕዛዝ ነበር። በእርግጥ በአንድ ልቡ ጉዳዩን በቅንነት አልፎት ነበር። አንዳንድ ጊዜ እንዲህ ያሉ ክትትሎች እንዲቆሙ በበላይ አካላት ትዕዛዝ ይወርዳል። ይህንንም እንደዚያ አድርጎ አስቦት ነበር። አሁን ግን ግራ ገባው። ማርከስ ሰዎቹን በድጋሚ አሰማራ። ጳውሎስ አካባቢ ወደሚገኘው ወደ ተከራዩት ቤት ሄዱ። እና አብዲ ግን የሉም፣ ወጥተዋል ተባሉ። የደህንነቱ ሰዎች በግቢ ውስጥ ያሉትን ሰዎች በጥያቄ አጣደፉ። መቼ ወጡ? ስንት ሰዓት ወጡ? ምን ለብሰው ነበር? ቤት በኩል ሄዱ? ጥያቄ ቢያክተለትሉም የረባ ምላሽ አላገኙ። የእነ አብዲ አለመገኘት ግራ ያጋባው ማርከስ አንድ ሐሳብ ብልጭ አለለት። ይህንን ክትትል እንዲያቆም ያደረጉት አንዳች አደጋ ቢደርስ እኛን ተጠያቂ ለማድረግ ሊሆን ይችላል። ያ ካልሆነ ትናንት አቁም ያሉትን ክትትላችንን ያቋረጥነውን ጉዳይ ዛሬ እንድንቀጥል የምንታዘዝበት ምንም ምክንያት አይኖርም ሲል አሰበ። በጳውሎስ አካባቢ ያሰማራቸው ሰዎች እነ አብዲን አላገኘናቸውም ማለታቸው አስጨናቂ ሆነበት። ሰዓቱ እየረፈደ ነው። ማርከስ ግራ ገባው። አብዲን በመልክ ያውቀዋል። ገና አዲስ አበባ መጥቶ ቤት ሲከራይ ጀምሮ አይቶታል። በሚገባ ይለየዋል። የጊዜው መፍጠንና የነ አብዲ መሰወር ራሱን አዞረው። በዚህ መሃል አንድ ነገር ትዝ አለው። የቴክኒክ ክፍል ዋና መምሪያ ነገሩን እየተከታተለ እንደነበር አስታወሰ። ወደዚያው ፈጠነ። የመምሪያው ኃላፊ እጁ ላይ ያለውን መረጃ ዘረገፈለት። ቦምብ አፈንጂው ከነትጥቁ ወደ መስቀል አደባባይ እያመራ ነው። የቸርችርን ቁልቁለት እየወረደ ፖስታ ቤት ጋር ሊደርስ ምንም አልቀረውም። ማርከስ ለወኪሎቹ ይህንን ነገራቸው። የህዝቡ ብዛት ሊያራምዳቸው አልቻለም።
የሁኔታው አንገብጋቢነት የገባው ማርከስም እነ አብዲ አሉበት የተባለውን አካባቢ መንገድ ተዘግቶ እንዲያዙ አለቆቹን ጠየቀ። ሆኖም ፈቃደኛ የሚሆን አመራር አልተገኘም ነበር። በዚህ ወቅት ማርከስ አንዳች እርምጃ መውሰድ እንዳለበት አመነ። ካዛንቺስ ከሚገኘው ቢሮ ሞተር ሳይክል አስነስቶ ወደ መስቀል አደባባይ መብረር ጀመረ። እንዲያም ሆኖ በየመንገዱ ላይ የሚያቆሙት የፌዴራልና የአዲስ አበባ ፖሊሶች ሊያሳልፉት አልፈቀዱም። ጉዳዩን ለአለቆቹ ማሳወቅ አልፈለገም። እሱ በሚያልፍበት መንገድ ላይ የቆሙትን ፖሊሶች የሚያስተባብረውን ጋንታ መሪ ጠጋ ብሎ የደህንነት መስሪያ ቤቱ አባል መሆኑን ገልጾ እንዲያሳልፈው ጠየቀ። ምንም አይነት ተሽከርካሪ ማንም ይዞ ቢመጣ እንዳታሳልፉ ተብለናል ከሚል ምላሽ ውጭ ያገኘው ትብብር የለም። ከዚህ በኋላ በእግሩ በፍጥነት ወደ ቦታው መጓዝ ጀመረ። እነ አብዲ ያሉበትንና የደረሱበትን ቦታ ከቴክኒክ ክፍል ጋር በሚያደርገው ያልተቋረጠ ግንኙነት አውቋል። ጠቅላይ ሚኒስትሩም ወደ ቦታው ደርሷል። ህዝቡ ከአደባባይ ተርፎ በየአቅጣጫው ፈሷል። ማርክስ ጥድፊያው የህልም ሩጫ የሆነበት ይመስል ውጤት አልባ ሆኗል። በዚህ መሃል ጠቅላይ ሚኒስትሩ በመድረኩ ላይ መናገር መጀመሩን አወቀ። ንግግሩ በፖሊሲ እቅዶች፣ በሰላምና ደህንነት ውጥኖች፣ በሀገሪቱ በጎ ተስፋዎች ላይ ያተኮረ አልነበረም። ከዚያ በፊት በሲዳማና ወላይታ ግጭት ዕለት በቴሌቪዥን ብቅ ብሎ የቀን ጅቦች እያባሉን ነው ብሎ መላ የትግራይን ተወላጆች እንዲያሳድዱ ጥሪ እንዳቀረበ ሁሉ በዚህኛው ንግግሩም መሰል የጥላቻ ንግግሮቹን አንጸባረቀ። አረሙን ለመንቀል በምናደርገው ጥረት ውስጥ ጫካው እንዳይጎዳ እንጠንቀቅ፣ አይጡን ለመግደል ስንጣደፍ ዳዋውን መጠበቅ አለብን አለ። አረምና አይጥ ተብሎ የተፈረጀው ግን የትግራይ ተወላጅ መሆኑን ልብ ያሉ ጥቂቶች ነበሩ። ንግግሩ የቀን ጅቦች ከሚለው የቀጠለ መሆኑን የአብይን ባህሪ ለሚያውቀውና ዘግይተው ለተረዱትም ግልጽ ነበር። የዚያች መሰሪ ንግግር ዓላማ አስቀድሞ የቀን ጅብ ብሎ በሰየማቸው የትግራይ ተወላጆች ላይ ለማላከክ ያለመ እንደነበር ንግግሩን ገጣጥሞ ለሚያነብ ሁሉ ግልጽ ነበር። አብይ አህመድ የኔልሰን ማንዴላ ፎቶ ያለበትን አረንጓዴ ቲሸርት ለብሶ የሜክሲኮ አርሶ አደር የሚያደርገውን ባርኔጣ አጥልቆ በመስታወት በተሸፈነ አትሮንስ ላይ ቆሞ ያነበበውን ንግግር ጨርሶ ተቀመጠ። ማርክስ ግን እንዲህ ያለውን ነገር ለመመልከት በሚያስችልበት ቦታ ላይ አልደረሰም። በቴክኒክ ዋና መምሪያ ባልደረቦቹ እየታገዘ ወደነ አብዲ ለመድረስ በህዝብ መሃል እየተሽለኮለከ ነው። እንዲያም ሆኖ አልተሳካለትም። የአብይ ንግግር እንዳበቃ ቦምቡ ፈነዳ። ማርክስ ፍንዳታውን ለመስማት በሚያስችለው ርቀት ላይ ደርሶ ነበር። ሰውየው ተረፈ ሲል ባልደረቦቹን በስልክ ጠየቀ። አዎ ከመድረክ ወርዶ እየሄደ ነው አሉት። እነ አብዲ የያዙትን ፈንጂ ብዛት ሳይቀር የሚያውቀው ማርከስ ሰው ሁሉ እየሸሸ ወደሚለቀው አደባባይ ሮጠ። በእርግጥም እነ አብዲ የነበራቸው ቦምብ የፈነዳው ብቻ እንደነበር ማርከስ ያውቃል። እናም ሌላ ፍንዳታ ፈርቶ ከሚሸሸው ህዝብ በተቃራኒ ቦምቡ ወደ ፈነዳበትና የቴክኒክ ዋና መምሪያ ባልደረቦቹ ወደሚመሩት አቅጣጫ ተጣደፈ። የህዝቡ ብዛት ግን እንዳሰበው ሊያስኬደው አልቻለም። በመጨረሻም የህዝብ ማዕበል እየቀዘፈ ቦታው ላይ ሲደርስ የቆሰሉ ሰዎች እየተነሱ ወደ ሆስፒታል በመወሰድ ላይ ሲሆኑ የወዳደቁ ሰዎችም እየተጣደፉ በመነሳት ላይ ናቸው። ማርክስ ከቴክኒክ ክፍል ባልደረቦቹ ጋር የሚያደርገው ግንኙነት አልተቋረጠም። የነ አብዲን ስልክ የጠለፈው ባለሙያ የት እንደደረሱ እየነገረው ነው። ፍለጋው ቀጥሏል። አብዲ የያዘው ስልክ በዚሁ አቅራቢያ እንዳለ ያመለክታል። በነገራችን ላይ በወቅቱ ሁሉም የአብይ ጠባቂዎች የትግራይ ተወላጆች ነበሩ። በዚያች ረፋድ በመስቀል አደባባይ ሰልፍ ላይ ጠቅላይ ሚኒስትሩ ወደ ቦታው ይዟቸው ከሄዱት ሰዎች አማራና ኦሮሞዎች በብዛት የሉበትም። እንደ አርከበ ዕቁባይ ያሉ የትግራይ ተወላጆች፣ እንደ ሙፈሪያት ካሚል ያሉ ስልጤዎችን፣ እንደ አህመድ ሺዴ ያሉ ሶማሌዎችን ይዞ ነበር አደባባዩ ላይ የተሰየመው። አብይ ንግግሩን እንደጨረሰ ከአትሮኖሱ ወጥቶ ወደ መድረኩ ጠርዝ ኮፍያውን እያወዘወዘ ሲጠጋ አጃቢዎቹ ከበው ወደ መቀመጫው እንዲሄድ አደረጉት። ብዙም ሳይቆይ ቦምቡ ፈነዳ። ሙፈሪያት ካሚል በድንጋጤ ክው ስትል ይታወቅ ነበር። አህመድ ሺዴም እጢው ዱብ ብሏል። ደመቀ መኮንን አመዱ ቡን አለ። አብይ ግን አንዳችም መረበሽና መደናገጥ ሳይታይበት በአጃቢዎቹ ተከቦ ከመድረኩ ወረደ። አብይ ለምን አልደነገጠም የሚል ጥያቄ ቢነሳ በራሱ ድግስ Surprise የሚሆን ሰው የለም የሚል ምላሽ ይሰጠዋል። ማርክስ ከሌሎቹ ባልደረቦቹ ጋር ሆኖ እነ አብዲን እየፈለገ በነበረበት ሰዓት ጠቅላይ ሚኒስትሩ በተረጋጋ ስሜት በኢቲቪ መግለጫ መስጠት ጀመረ። በተጠና በታቀደ መልኩ ሙያን ታግዘው ይህንን ደማቅ ስነ ስርዓት ለማደፍረስ፣ ለማበላሸት፣ የሰው ሕይወት ለመቅጠፍ፣ ደም ለማፍሰስ ከፍተኛ ጥረት አድርገዋል። ሕይወታቸው ያለፈና የቆሰሉ ሰዎች አሉ። ሕይወታቸውን ላጡ ወንድምና እህቶቼ፣ ለቆሰሉ ወገኖቼ ቤተሰብ ሁሉ መጽናናትን እመኛለሁ አለ። ይህ ንግግሩ የተሰማው ቦምቡ ከፈነዳ ከ55 ደቂቃ በኋላ ነበር። 3 ሰዓት ከ45 ቦምቡ ፈነዳ። አብይ 4 ሰዓት ከ40 ላይ ብቅ ብሎ ይህንን ንግግር ተናገረ። እርሱ ሰው መሞቱን ቢናገርም በወቅቱ አንድም ሰው አለመሞቱን የወቅቱ የጤና ሚኒስትር አሚር አማን ተናግሮ ነበር። ማን እንዳፈነዳውም ገና በይፋ አልታወቀም ነበር። ደግሞም በ55 ደቂቃ ውስጥ ማን እንዳፈነዳው፣ ምን አይነት ፖለቲካዊ ተልዕኮ እንዳለውም ሊያውቅ የሚችል ፖሊሳዊ አቅም በሀገሪቱ እንደሌለ ይታወቃል። ይህንን ያደረጉት ሰዎች ሙያቸውን ተጠቅመው ለውጡን ለመቀልበስ ነው የሚለው ንግግር ግን ሊገድለኝ የነበረው በትግራይ ተወላጆች የተሞላው የደህንነት መስሪያ ቤቱ ነው የሚል መልእክት ለማስተላለፍ እንደሆነ ግልጽ ነበር። በአሁኑ ዘመን እጅግ ኋላ ቀር በሆነው በ F1 ቦምብ የደህንነት መስሪያ ቤት ባልደረባ እንዴት ሊገድል ይሞክራል? ደግሞስ ንግግሩን ከጨረሰ በኋላ ሕዝብ መሃል ተጥሎ እንዲፈነዳ የተደረገ ቦምብ በምን ስሌት ለጠቅላይ ሚኒስትሩ የተወረወረ ነው ማለት ይቻላል? ከእርሱ 40 ሜትር ርቀት ላይ ደርሶ እንዴት ዋና ኢላማውን ሳይመታ ቀረ? በምን ፍጥነትስ መረጃው ደርሶት ነው ሰው ሞተ፣ አፈንጂዎቹም እነንትና ናቸው ብሎ የሚነግረን? የሚሉትን ጥያቄዎች ለመጠየቅ ግን በዚያን ሰሞን የነበረ የጥላቻ ፖለቲካ ትንፋሽ አልነበረውም። ማርክስ ፀሐዬ ግን ፍለጋውን ቀጥሏል። ከቴክኒክ ክፍል ዋና መምሪያ ሰዎች ጋር በሚያደርገው ግንኙነት አብዲ ቆስሎ ዘውዲቱ ሆስፒታል ውስጥ እየታከመ እንደሆነ አወቀ። ማርክስና ባልደረቦቹ ወደዚያ አመሩ። በእርግጥም አብዲ መጠነኛ ጉዳት ደርሶበት እየታከመ ነው። በሰልፉ ላይ የተጎዱ ሰዎች ወደሚታከሙበት ቦታ ሲሄዱ አብዲና ማርክስ አይን ለአይን ተያዩ። አብዲ ማርክስን አውቆታል። እናም ወሰነ። አብዲ እንደ ዶሮ በመስኮት ዘሎ ወጣ። ማርክስም እሱ በወጣበት መስኮት ዘሎ ወጣና ማጅራቱን አንቆ ያዘው። በቦታው የነበሩ ኦሮምኛ ተናጋሪ ወጣቶች ማርክስን ከበቡት። ከደህንነት ሰራተኛ በማይጠበቅ መልኩ መታወቂያውን እያሳየ የሚደርስበትን ጥቃት ለመከላከል ሞከረ። ቦምቡን ያፈነዳው እሱ ነው፣ እኔ ደህንነት ነኝ፣ እሱ ነው ቦምቡን ያፈነዳው ሲል ጮኸ። በዚህ ጊዜ በአካባቢ የነበረው ሰው የማርክስ አጋር ሆነ። ማርክስም አለቆቹ እንዲያዝ ሲማጸናቸው ከርሞ እምቢ ስላሉትም ከዚህ በኋላ በራሱ ወስኖ አብዲን ከያዘ በኋላ የሚደርስበትን የዲስፕሊን ቅጣት ለመቀበል ቆረጠ። እናም አብዲን በቁጥጥር ስር አውሎ ለፖሊስ ሰጠው። አብዲ ማርክስን ያወቀው ይህንን ቦምብ እንዲያፈነዳ ትዕዛዝ ሲሰጠው ክትትል የሚያደርግበት እርሱ መሆኑ ስለተነገረውና ስላሳዩት ነው። ይህንን ሴራ የጎነጎነው ጠቅላይ ሚኒስትሩም አንድም ጉዳት ሳይደርስበት ሁለት ሰዎችን የህይወት ሌሎችን ደግሞ የአካል መስዋዕትነት አስከፍሎ ቀጠለ። ከዚህ አልፎም እኔ ብሞት ብዙ አብዮች አሉ፣ የኔ መሞት ለውጥን አያስቆምም። ዛሬ እኔ እዚህ እንድቆም ባሳለፍነው ሰኔ ሁለት ሰዎች ሕይወታቸውን ገብረውልኛል ሲል ኢሳያስ አፈወርቂን በሚሊኒየም አዳራሽ አስቀምጦ ተናገረ። አብይ አህመድ የራሱን ሀገር ተቋማትና ሰዎች የማይታመኑ ናቸው የሚል መልእክት ለማስተላለፍ በማሰብ ይህንን ጉዳይ እንዲያጣራለት የአሜሪካን የወንጀል ምርመራ ቢሮ ኤፍቢአይን የጠራው የዛን ዕለት ማታ ነበር። በእርግጥም በወቅቱ አሜሪካኖች እንደ እንቁላል የሚጠብቁት ልጃቸው ነበርና አብይ ላይ ክፉ ያሰበውን ሰው ለመለየት ስራ የጀመሩት ሰኔ 18 2010 ዓ.ም ከቦምቡ ፍንዳታ በኋላ 48 ሰዓት ባልሞላ ጊዜ ውስጥ ነበር። አብይ ይህንን ያደረገበት ምክንያት ሁለት ነው ይላሉ በወቅቱ የነበሩ ሰዎች። አንደኛው ቀደም ሲል እንደተባለው የሀገሪቱ ተቋማትና ሰዎች የሚታመኑ አይደሉም ብሎ ለሕዝቡ መልእክት ለማስተላለፍና በኋላ ለፈጸመው ተቋሙን የማፍረስ እርምጃ እንቅፋት እንዳይገጥመው ማድረግ ነው። ሁለተኛው በወቅቱ ከአሜሪካ ጋር በነበረው ጠንካራ ወዳጅነት ምክንያት ነው የሚል ነው። በእርግጥም የሆነው እንደዛ ነው። ጌቱ ግርማ በሚባል ሰው ስም መዝገብ የተከሰሱ አምስት ሰዎች በኋላ የተፈረደባቸው የሰጡትን የጣት አሻራና በቦታው ወድቆ የነበረውን የቦምብ ስብርባሪ አሻራ የመረመረው ኤፍቢአይ በሁለቱ አሻራዎች መካከል ምንም ግንኙነት የላቸውም ብሏል። በሌላ አገላለጽ ከነዚህ ሰዎች አንዱም ቦምቡን አልወረወረም፣ ይዞትም አልነበረም ማለት ነው። ማርከስ ፀሐዬ ጋማውን ይዞ ለፖሊስ አንጠልጥሎ የሰጠው አብዲ ግን ከዚያ ጊዜ ወዲህ የት እንዳለም አይታወቅም። ማርከስ ደግሞ በቁጥጥር ስር ውሎ ክስ ተመሰረተበት። ፌዴራል ፖሊስ በፌዴራል ከፍተኛ ፍርድ ቤት ባቀረበው ጊዜ በመዝገብ ቁጥር 225868 ሰኔ 16 2010 ዓ.ም ቦምብ እንደሚፈነዳ እያወቀ ክትትሉን በማስቆም ፍንዳታው እንዲደርስ አድርጓል በሚል ወነጀለው። የፖሊስ የምርመራ መዝገብ ቃል በቃል እንዲህ ይነበባል። ማርከስ ፀሐዬ ሰኔ 16 2010 ዓ.ም ለክቡር ጠቅላይ ሚኒስትር የድጋፍና የምስጋና ሰላማዊ ሰልፍ በተደረገበት ወቅት ክቡር ጠቅላይ ሚኒስትሩን ለመግደልና ሰልፉን ለማደናቀፍ የሚንቀሳቀሱ አካላት መኖራቸውን ከወር በፊት መረጃው ደርሷቸው ይህን ጉዳይ እንዲከታተሉ የክትትል ቡድን ከመደቡ በኋላ ቡድኑ ድርጊቱን ለመፈጸም የተዘጋጁ ግለሰቦችን ከለየና ከደረሰባቸው በኋላ የተሰጣቸውን ኃላፊነት ወደ ጎን በመተው ሆነ ብለው ጥቃቱ እንዲፈጸም በማሰብ ሰኔ 15 2010 የክትትል ስራውን እንዲቋረጥ ከሌሎች ባልደረቦቻቸው ጋር በመመሳጠር ትዕዛዝ በመስጠት በዕለቱ የቦምብ ፍንዳታው እንዲደርስ በማድረግ የዜጎች ሕይወት እንዲያልፍና አካል እንዲጎድል በማድረግ ተጠርጥረዋል። ማርከስ ፀሐዬ በዚህ ጉዳይ ላይ ዝርዝሩን አስረድቶ ተከራከረ። ክትትሉን ያስቆመው እርሱ እንዳልነበር፣ ጥቃቱ እንዳይደርስ ምን ያህል እንደለፋ ወዘተ አስረዳ። ፖሊስ ግን ምስክር አለኝ ብሎ ኤርሚያስ አለማየሁን አመጣ። ኤርሚያስም የሚያውቀውንና የተፈጸመውን ሳይሆን ፖሊስ የወነጀለውንና የኦሮማራው አመራር የሚፈልገውን ሁሉ ተናገረ። ለዚህ ውለታውም ከስምንቱ የመስሪያ ቤቱ መምሪያዎች የአንዱ ኃላፊ ሆነ። ማርክስ ግን የሆነውን ነገር በሙሉ ዘርዝሮ ካስረዳና በሰው ምስክርም ከተከራከረ በኋላ ከሳሾቹ እንደተረቱ ሲያውቅ በጉዳዩ ላይ ከተከሰሱት ሰዎች ዝርዝር ወጣና በሌላ መዝገብ ሌላ ምክንያት ተፈልጎ ክስ ተመሰረተበት። በእርሱ ፋንታ በጉዳዩ ላይ ቢያንስ በመከታተል እንኳን ምንም የሌለበት የጸረ ሽብር ጉዳይ ዋና መምሪያ ኃላፊው ተስፋዬ ኡርጌ ደግሞ ከቀድሞ አለቃው ጌታቸው አሰፋ ጋር ሆኖ ጠቅላይ ሚኒስትሩ ላይ የግድያ ወንጀል በመሞከር ተወነጀለ። ተስፋዬ ኡርጌ የደመላሽ ገብረ ሚካኤል አንደኛ ሚዜ ቢሆንም በአለቃው ዘብጥያ ከመውረድ አልዳንም። በአንድ ወቅት የፍትህ ሚኒስትር የነበረውና በኋላ በጅቡቲ አምባሳደር ተደርጎ የተሾመው ብርሃኑ ጸጋዬ በአንድ መግለጫ ላይ ሪፖርተር ጋዜጣ ያልተባለ ነገር ዘግቧል። እኛ የሰኔ 16ቱን የግድያ ሙከራ ያቀነባበረው ኦነግ ነው አላልንም። ይህንን ያደረገው የደህንነት ኃላፊ የነበረው ሰው ነው። የደህንነት ኃላፊው ማን እንደሆነ ይታወቃል አለ። በመጨረሻ ግን እነዚህ ሁሉ ሰዎች በሚዲያ ሲወነጀሉ ቢከርሙም በፍርድ ቤት ጥፋተኛ ሳይባሉ መንግስትም ማስረጃ ሳያቀርብባቸው ሌሎች አራት ሰዎች ተወንጅለው ተፈረደባቸው። ጌቱ ግርማ፣ ብርሃኑ ጃፋር፣ ጥላሁን ጌታቸው፣ ባህሩ ቶላ፣ ደሳለኝ ተስፋዬ። ከ40 ሜትር ርቀት ላይ ቦምብ በመወርወር ሁለት ሰው ገድለው 150 ሰው አቆሰሉ የሚል ነበር ክሳቸው። ከ5 ዓመት እስከ ዕድሜ ልክ ተፈረደባቸው። ከነዚህ ውስጥ ጌቱ ግርማ በኢህአዴግ ዘመንም ታስሮ ስለነበር ያሰረው ስርዓት ስለወደቀለት ደስታውን ለመግለጽ፣ ጥላሁን ጌታቸው ደግሞ አባቱ ታስረው አብይ ከመጣ በኋላ ስለተፈቱ አባቴን የፈታልኝ ጠቅላይ ሚኒስትር ነው በሚል ድጋፉን ለማሳየት ነበር እዚያ አደባባይ ላይ የተገኙት። የሌሎቹን ሶስቱን ታሪክ ማወቅ አልቻልኩም። አብይ ሙያቸውን ተጠቅመው በታቀደና በተጠና መልኩ የቦምብ ፍንዳታ በማድረግ የግድያ ሙከራ አደረጉብኝ ያለው ዝርዝሩ ጉዳይ ይሄ ነው። እዚህ ጋር ወይዘሮ አዜብ መስፍን በአንድ ቦታ ላይ የተናገረችውን መጥቀስ ይህን ጎምዛዛ ታሪክ በፈገግታ ለመጨረስ ያስችለናል። አብይ ወያኔ ሊገድለኝ ሲል አመለጥኩት እያለ እንደሚያስወራ ስትሰማ ምን ነበር የተተኮሰበት ስትል ጠየቀች። F1 ቦምብ ነው አሏት። ውይ ወያኔማ F1 ቦምብን አተኩስም። እኛ እኮ F1 ቦምብን በረሃ እያለን ምግብ ለማብሰል እሳት የምናቀጣጥልባት ነበረች። አበቃ።